ሰላም ሰላም እላችኋለሁ ወገኖች፣ ይህንን ቪዲዮ ሁሉ ለምትመለከቱ የአባቴ ብሩካን ቅዱሳን ሃሌሉያ፣ ክብር ለኢየሱስ ይሁን። ዛሬ ደግሞ በልቤ ውስጥ ያለው በጣም በቃ በተደጋጋሚ በውስጤ እየፈሰሰ ያለውን ቃል አብረን እንካፈላለን። ይህንን ለምትሰሙ እግዚአብሔር አባት ይባርካችሁ፣ ተባረኩ ላለው ዛሬ እንድንካፈል የምፈልገው የክፍሉ ሀሳብ የሚገኘው ማርቆስ ላይ ሁላችሁም የምታውቁት የእግዚአብሔር ቃል ምዕራፍ 10 ቁጥር 46 ላይ ያለ ስለ አንድ ሰው ታሪክ ነው። ሃሌሉያ፣ ኢየሱስ ጌታ ነው። ዛሬ ይሄ ታሪክ ደግሞ ለእያንዳንዳችን የክርስቶስ ኢየሱስን ደግሞ ለማናቅ ብርሃን የሆነውን ክርስቶስ ኢየሱስን ለስጋችንም ለነፍሳችንም መዳን የሆነው እኔ የዓለም ብርሃን ነኝ ወዳለው ጌታ ወደዚህ ወደ ናዝሬቱ ኢየሱስ እንድትመጡ እየጋበዝኩ ጸልዬ ቃሉን እንካፈላለን። ጌታ ኢየሱስ ይባርካችሁ። ሃሌሉያ፣ ክብር ሁሉ ለኢየሱስ ይሁን። ሃሌሉያ፣ ሃሌሉያ። ክብር የተገባ ምስጋና የተገባ የሰራዊት ጌታ እግዚአብሔር የናዝሬቱ ኢየሱስ እናመሰግንሃለን። እኔ አመሰግንሃለሁ። ክብርና ምስጋናን በፊትህ አመጣለሁ። ቃልህን በፊትህ ጌታ ሆይ ይኸው ይዤ ቀርቤያለሁ። ይሄ ቃል ጌታ ሆይ እግዚአብሔር ሆይ ሕያው ነው። እንደ ቃልህ ጌታ ሆይ ሁለት አፍ ካለው ሰይፍ እጅግ የተሳለ ነው ተብሎ ተጽፏል። ቅልጥምንም ጅማትንም ውስጥ የልብንም ሀሳብ የሚመረምረው ሕያው የሆነው ቃልህ አባት ሆይ በጌታ በኢየሱስ ክርስቶስም ይሄ ቃል ደግሞ ለኛ እግዚአብሔር ሆይ ለምንሰማ በዚህ ለምንሰማ ላለን ይህንን ቃል ከፍተን ስንሰማ ጌታ ሆይ ለሕይወት እንዲሆንልን፣ ለማምለጫ እንዲሆንልን፣ ለመዳን እንዲሆንልን፣ ፍሬ ማፍራት እንድንችል 40ም 60ም 100 እጥፍ ጌታ ሆይ እንድናፈራበት በጌታ በኢየሱስ ክርስቶስ ስም እጸልያለሁ። ቃልህ ከኛ ጋር እንዲዋሃድ፣ ቃልህ ጌታ ሆይ በሕይወታችን ለውጥ እንዲያመጣ፣ ቃልህ እግዚአብሔር ሆይ አባት ሆይ ለሌሎች በረከት እንዲያደርገን በጌታ በኢየሱስ ስም ጸለይኩ። አባት ሆይ የቃልህን እግዚአብሔር ሆይ ፍቺ፣ ብርሃን፣ መገለጥ ሁሉ የምትሰጥ አንተ ነህና መምህሩ መንፈስ ቅዱስ የዘላለም አባት የናዝሬቱ ኢየሱስ ለቃልህ ጌታ ሆይ እግዚአብሔር ሆይ አባት ሆይ በኢየሱስ ክርስቶስ ስም ብርሃን በመካከል እንዲያበራ ጸለይኩ። ይህንን ቃል ሲሰሙ ጌታ ሆይ የሕይወት ብርሃን የሆንከውን እኔ የዓለም ብርሃን ነኝ ያልክ ጌታ ሆይ እኛንም ደግሞ የዓለም ብርሃን ናችሁ ጨው ናችሁ ብለህ የተናገርከን ጌታ ዛሬ ብርሃናችንን በሰው ሁሉ ፊት እንድናበራ እግዚአብሔር ሆይ ጨው ሆነን ለሌሎች መገለጥ እንድንችል አቤቱ ጌታ ሆይ ከዚህ ቃል የተነሳ አባት ሆይ እንድታግዘን ጸጋህ እንዲበዛልን በክርስቶስ ኢየሱስ ስም ጸለይኩ። በነገር ሁሉ ክብር ላንተ ይሁን፣ ምስጋናና ክብሩን አንተ ውሰድ በኢየሱስ ክርስቶስ ስም አሜን። ሃሌሉያ። ኢየሱስ ክርስቶስ ጌታ ነው። ጌታ ይባረክ። እዚህ ጋር እንግዲህ ጴርጤሌዎስ የሚባል አንድ አይነ ስውር አለ። ጌታ ይባረክ። እንዲህ ይላል፣ አነባለሁ ክፍሉን። ከዚህም በኋላ ወደ ኢያሪኮ መጡ። ኢየሱስና ደቀ መዛሙርቱ ከብዙ ሕዝብ ጋር ከኢያሪኮ ሲወጡ አይነ ስውር የጤሜዎስ ልጅ ጴርጤሌሞስ በመንገድ ዳር ተቀምጦ ይለምን ነበረ። እርሱም የናዝሬቱ ኢየሱስ መሆኑን በሰሙ ጊዜ የዳዊት ልጅ ሆይ፣ የዳዊት ልጅ ሆይ፣ ኢየሱስ ሆይ ማረኝ እያለ ይጮህ ጀመረ። ብዙዎች ዝም እንዲል ገሰጹት። እርሱ ግን የዳዊት ልጅ ሆይ ማረኝ እያለ የባሰ ጮኸ። ኢየሱስም ቆም ብሎ ጥሩት አላቸው። እነሱም አይነ ስውሩን አይዞህ ተነስ፣ ይጠራሃል አሉት። እርሱም ልብሱን ጥሎ ብድግ በማለት ተነስቶ ወደ ኢየሱስ መጣ። ኢየሱስም ምን እንዳደርግልህ ትፈልጋለህ አለው። አይነ ስውሩም መምህር ሆይ እንዳይ እፈልጋለሁ አለ። ኢየሱስም ሂድ፣ እምነትህ አድኖሃል አለው። ወዲያውም አይኑ በራለት፣ በመንገድም ኢየሱስን ተከትሎ ሄደ ይላል። ጌታ ይባረክ። ኢየሱስ ክርስቶስ ጌታ ነው። ዛሬም ጩኸትን የሚሰማ በሰማይ ያለ በአብ ቀኝ ያለ ሊቀ ካህናችን የሚራራልን የሚወደን የናዝሬቱ ኢየሱስ አለ። ዛሬም ጩኸትን የሚሰማ አባት ጩሁ ወደ እኔ ያለ፣ ለምኑ ያለ፣ አንኳኩ ያለ፣ ፈልጉኝ ያለ ጌታ ይገኛል። ታማኝ ነው እሱ ለታመኑት። ኢየሱስ ክርስቶስ ጌታ ነው። እዚህ ጋር የምናየው እምነትህ አድኖሃል ይለዋል። ኢየሱስ ጌታ ነው። ዛሬም አምነን ወደ ክርስቶስ ኢየሱስ ከመጣን፣ አምነን ወደ እሱ ከጮህን፣ አምነን ወደ እሱ ከለመንን፣ በየትኛውም ሀገር ላይ ያለ ጥያቄ፣ በየትኛውም ዓለም ላይ ያለ situation፣ በየትኛውም በውስጥ በጓዳ ያለብንን ጥያቄ፣ የራሳችን የግል የሀገር የሁሉንም ጥያቄ ሊሰማ የታመነ፣ እንደ እምነታችን ደግሞ ሊያደርግልን ታማኝ ሆኖ በአብ ቀኝ ያለ ሊቀ ካህናችን ኢየሱስ ክርስቶስ፣ የሚራራ፣ የሚወደን፣ የሞተልን፣ ያዳነን፣ ልጆቹ ያደረገን ኢየሱስ ክርስቶስ ጌታ ነው። ዛሬም ትናንትናም ለዘላለም ሕያው አምላክ ነው የምናመልከው። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። እዚህ ጋር እንግዲህ ብዙ ነገር እንማራለን ከዚህ ክፍል ላይ። ይሄ በርጤሜዎስ እንግዲህ አንድ ችግር የነበረበት አይኑ ማየት የተሳነው ሰው ነው። ሃሌሉያ። ይሄ አይኑ የተሳነው ሰው ልመና ያለው፣ ጩኸት ያለው፣ ሁሌ ጥያቄ ያለበት፣ የውስጥ ጥማት ያለበት፣ ማየት የሚሻ፣ ሁሌ ደግሞ በልመና እንግዲህ አይነ ስውር፣ አካለ ስንኩል የሆኑ በሀገራችንም በተለያየ ይሄ ዓለሙ እንግዲህ የተስተካከለ ስለሆነ እንደነዚህ አይነት ሰዎች ልመና ሲቆሙ አናይም። ግን የተለያየ አይነት ደግሞ የልመና የሆነ የራሱ በጥበብ የተሰራ አለ። ግን በሀገራችንና በተለያየ ክፍል እንግዲህ እንደምንማረው በመጽሐፍ ቅዱስ በቤተ ክርስቲያን በርና ደጃፍ ላይ ሰዎች በሚተላለፉበት ከተማ መሀል ላይ ሰዎችን ከሰዎች ስለሆነ ማግኘት የሚችሉት በእንደዛ አይነት መልኩ ቁጭ ብለው ሰዎች ይለምናሉ። ለምን? ማየት አይችልም፣ ወጥቶ መስራት አይችልም፣ ሙሉ ያልሆነ ነገር አለው። ሃሌሉያ። ግን ይሄ ሰው ደግሞ እግዚአብሔር ሲደርስለት ኢየሱስ ክርስቶስን ሲገናኝ እናያለን። ኢየሱስ ጌታ ነው። ግን ይሄ ሰው ጥያቄው እንዳይመለስ ደግሞ ዝም እንዲል ደግሞ የሚገስጹ አሉ። ዝም በል የሚሉ አሉ። ዛሬም በዓለማችን ላይ ብዙ አይነት በረቀቀ መልኩ አሁን የማናያቸው ግን ዝም የሚያስብሉ፣ እንደምንፈልገው ኢየሱስን እንዳናገለግል፣ ለኢየሱስ ክርስቶስ ሕይወታችንን እንዳንሰጥ፣ ለኢየሱስ ክርስቶስ መሰጠት ባለብን time ኣችንን እንዳንሰጥ ብዙ ዝም የሚያስብሉን ነገሮች አሉ። ብዙ ተግዳሮቶች አሉ። ብዙ አይነት ጩኸቶች እንዳትጮሁ መንገድ የሚዘጋባችሁ ዛሬ ሰዎች ላይሆኑ ይችላሉ። የራሱ የኑሮ ውጣና ውረድ፣ የራሱ የዚህ ዓለም ነገር ራሱ በር ሆኖ ድምፃችሁን እንዳታወጡ እንቅፋት የሚሆን የሚዘጉ ነገሮች አሉ። ለምን ይሄ ሰው በሚጮህበት ጊዜ እዚህ ጋር እናያለን። የዳዊት ልጅ ሆይ ማረኝ እያለ ጮኸ ይላል። ኢየሱስ እንግዲህ መሆኑን በሰማና ባወቀ ጊዜ፣ ለምን ይሄ ሰው ጆሮው ይሰማል፣ እይታው ነው ኢየሱስን ማየት ያልቻለው እንጂ የሚሆነውን ያለውን ግርግር እየሰማ ነው ያለው። ስለዚህ አሁን በሰማው ነገር ምን አደረገ ማለት ነው? ምልጃ ጀመረ፣ ጩኸት ጀመረ፣ ልመና ጀመረ። በቃ ነፃ ለመውጣት፣ ከሰዎች እጅ ከመቀበል በቃ ነፃ ለመውጣት አይኑ እንዲበራለት መጮህ ጀመረ። ከባድ ነው ሁልጊዜ በሰዎች ላይ ሸክም መሆን፣ ሁልጊዜ ሰዎች እናንተን ከቦታ ቦታ መውሰድ ቀላል አይደለም፣ ዋጋ ያስከፍላል። ብዙ እንግዲህ ይሄ ሰው የተሰቃየበት ነገር ነው። የውስጡ ልቡ ሁሉ ሀሳቡ ሁሉ ያለው በዚህ ነገር አንድ ቀን ኢየሱስ ክርስቶስ፣ አንድ ቀን እግዚአብሔር ልጅ፣ አንድ ቀን ራሱ እግዚአብሔር ይፈውሰኛል እያለ እየለመነ እየጠበቀ ያለ ነው የሚመስለው። ለምን በሰማ ጊዜ ቀጥታ ጩኸት ነው ያቀረበው፣ ቀጥታ ልመና ነው ያቀረበው፣ ቀጥታ የናዝሬቱ ኢየሱስ እያለ ምንድን ነው ያለው? የዳዊት ልጅ ሆይ፣ ኢየሱስ ሆይ ማረኝ እያለ ይጮህ ጀመር። ሌሎቹ ግን ምን ይሉታል? ብዙዎች ዝም እንዲል፣ ዛሬ ዝም እንድትሉ፣ point ማድረግ ያለብኝ ዛሬ ዝም እንድትሉ፣ እውነትን ስትናገሩ፣ ስለ ክርስቶስ ልትናገሩ ስትሉ፣ ስለ ክርስቶስ ወጥታችሁ ልትመሰክሩ ስትሉ፣ ስለ ክርስቶስ ኢየሱስ አዳኝነት ልትሰብኩ ስትሉ፣ እውነትን በፍቅር ለመግለጽ ስትሉ ብዙ ዝም የሚያስብሉ፣ ዝም እንድትሉ የሚይዛችሁ ነገር ብዙ ነገር አለው። የዛን ጊዜ የተገለጡት በበርጤሜዎስ ላይ የተገለጡት ደቀ መዛሙርቶቹና አብረውት ኢየሱስን በወቅቱ እያጋፉ ያሉ ሰዎች ናቸው። ዛሬ ግን ሰዎች ላይሆኑ ይችላሉ። ዛሬ ሁኔታ ሊሆን ይችላል። ዛሬ ያለንበት የኑሮ situation ሊሆን ይችላል። እንዳትወጡ፣ እንዳትናገሩ፣ የኢየሱስ ክርስቶስን እንዳትመሰክሩ፣ ህይወታችሁ እንዳይመሰክር፣ ኑሯችሁ ኢየሱስን እንዳይገልጥ፣ ብርሃን ሆኖ እንዳይገለጥ፣ ጨው ሆኖ እንዳይገለጥ ብዙ አይነት የኑሮ ተግዳሮት፣ ልትወጡ ስትሉ ወደኋላ የሚጎትት፣ ወጣው ሄድኩኝ አመለጥኩ ስትሉ የሚመልሳችሁ ነገሮችን አክብዶ በቃ የዚህ ዓለም system፣ የዚህ ዓለም የጨለማ ረቂቅ አሰራር በተለያየ ሁኔታ ጊዜያችሁን ለጌታ እንዳትሰጡ፣ ዝም ብቻ እንድትሉ፣ ዝም ብላችሁ ብቻ በስራ እንድታሳልፉ፣ ዝም ብላችሁ ብቻ በተያዛችሁበትና በተወጠራችሁበት circulate በቃ እዛ ውስጥ ብቻ እንድትባዝኑ የሚያደርግ መስበክ ስትችሉ፣ መናገር ስትችሉ፣ ማገልገል ስትችሉ፣ ዛሬ እግዚአብሔር ይመስገን። ዛሬ ጌታ ስሙ ይባረክ። ብዙ አይነት እድል አለ ጌታን ለመናገር፣ ብዙ አይነት በሮች አሉ ልትሰብኩ፣ እግዚአብሔርን ኢየሱስ ክርስቶስን ለመግለጥ፣ ሰዎችን ከጨለማ ወደሚደነቅ ብርሃን ልታመጡ። ይሄ ግን እንዳይሆን ጠላት ብዙ አይነት ምክንያትን ያመጣል፣ ሁኔታን ያመጣል። እናንተ እዛው ተጠላልፋችሁ ጊዜያችሁ እንዲባክን፣ ቀኑ ምሽት እንዲሆን የሚያደርግ ብዙ ነገር አለ። ብዙ ዝም እንድትሉ፣ ቆይ ነገ እንድትሉ፣ ቆይ ከነገ ወዲያ reason እንድትሰጡ፣ ሁኔታዎችን እያያችሁ ይሄ አይደለም፣ ይሄንን አድርጌ፣ ይሄንን ሰርቼ፣ ያንን አድርጌ፣ ያንን ይዤ፣ በዚህ መካከል ደግሞ ቀን ሳለ ነው የሚለው የጌታ ቃል። ስለዚህ ዝም እንድትሉ የሚያደርግ ሰው ብቻ ላይሆን ይችላል። ሌሎች የራሳችሁ በራሳችሁ ዛቢያ ያላያችኋቸው ተምች የሆኑ፣ ኩብኩባ የሆኑ፣ ጊዜያችሁን የሚሻሙ፣ ጊዜያችሁን ከእግዚአብሔር ይልቅ እንዳታሳልፉ የሚወስዱባችሁ፣ ስራ ውጥረት ሊሆን ይችላል። የኑሮ የተለያየ ተግዳሮት ሊሆን ይችላል። የጓደኛ ብዛት ሊሆን ይችላል። የ group ብዛት ሊሆን ይችላል። የተለያዩ ነገሮች ከክርስቶስ ኢየሱስ፣ ከአገልግሎት፣ ከመንፈሱ፣ ከህልውናው፣ ከሱ ጋር እንዳትሆኑ፣ ለተሰጣችሁ ራዕይ፣ ለተሰጣችሁ አጀንዳ፣ ለተሰጣችሁ assignment ይዛችሁ ያንን assignment እንዳትሮጡ፣ ለሰዎች እንዳትደርሱ፣ ለአንድ ሰው እንኳን በቀን እንዳትደርሱ፣ እንዳትጸልዩ የሚያደርግ ብዙ ጸጥ የሚያስብል አለ። ለምን? የራሳችን ነገር ራሱ ብዙ ነገር አለው። ሰው በቤቱ ሲኖር ብዙ ነገር አለ። ልጅ አለ፣ ባል አለ፣ ኑሮ አለ፣ የራሱ የሆነ፣ እነዚህ ሁሉ ጊዜ የሚፈልጉ ነገሮች ናቸው። ግን ጊዜያችንን ደግሞ በአግባብ እንዳንጠቀም፣ ጊዜያችንን የሚበሉ፣ ጸጥ የሚያደርጉ፣ ዝም እንድንል የሚያደርጉ፣ ጊዜያችንን ተጠቅመን የእግዚአብሔርን ስራ እንዳንሰራ፣ ቀን ሳለ የላከኝን። ዛሬ እኔና እናንተ የዓለም ብርሃን ነን። ብርሃናችን ግን የሚበራው የት ነው? እያበራን ያለነው እንዴት ነው? እያበራን ነው ወይ? እየለኮስን ነው ወይ? ብርሃናችንን ይዘናል ወይ? ዛሬ ብርሃን እንዳንሆን፣ እንዳንገለጥ ብዙ አይነት ፈተናዎች አሉ ወገኖች፣ የሚፈትኑ ነገሮች አሉ። ዝም እንድትሉ ብቻ የሚያደርጉ፣ ወጥታችሁ ከነዚህ ፈተና እንዳታመልጡ። ለምን? ጠላት በራሱ ስትራቴጂ እናንተ ከወጣችሁ ስራው ይፈርስበታል። እናንተ ከተነሳችሁ ለምን ባለጋራችሁ ዳቢሎስ ይላል ጴጥሮስ ላይ ሲናገር፣ ዙሪያችሁን፣ ዙሪያን የሚዞር አለ፣ ቀዳዳ የሚፈልግ፣ ቀዳዳ የሚፈልግ፣ የእናንተን ድካም የሚፈልግ፣ የእናንተን ውጥረት የሚፈልግ፣ እናንተ እንዳትወጡ ዝም እንድትሉ፣ ቃሉ ተሰጥቷችሁ መስበክ እየቻላችሁ፣ ማስተማር እየቻላችሁ፣ መዘመር እየቻላችሁ፣ ሰዎችን አጥምዳችሁ ወደ ክርስቶስ መንገድ ማምጣት እየቻላችሁ፣ ብዙ አይነት እድል፣ ብዙ አይነት opportunity ቀኑ ተሰጥቷችሁ፣ እድሜ ተጨምሮላችሁ፣ እግዚአብሔር ይመስገን ዛሬ የምንኖረው እድሜ እየተጨመረልን ነው። ጌታ ስሙ ይባረክ። ዛሬን ማየታችን እድለኞች ነን ወገኖቼ። በዚህ እድል ግን ምን ሰርቻለሁ? ምን ሰርተሃል? ምን ሰርተሻል? ምን ሰርተሻል ሚሚ? ጌታ የሚያቀን በምንሰራው ስራ ነው። ስለዚህ ወገኖቼ ይሄንን የተሰጠንን አደራ፣ ይሄንን የተሰጠንን የእግዚአብሔርን አደራ፣ የእግዚአብሔርን ቃል መናገር እየቻልን፣ ማስተማር እየቻልን፣ በቃ መምከር እየቻልን፣ መገሰጽ እየቻልን፣ ተይ ማለት እየቻልን፣ ተመለሱ ማለት እየቻልን እንዳናደርግ ግን አፍ የሚዘጉ ነገሮች ብዙ ነገሮች አሉ። ከእውርነት ሰው እንዳይወጣ፣ ይሄ ሰው ከጥያቄው ነፍሱ እስከ ስንት ጊዜ ስትጠማው ከነበረው ጥያቄ፣ ከዘመናት ጥያቄው፣ ከዘመናት ችግሩ፣ ለማኝ ካደረገው፣ ከሰው እጅ ጠባቂ ካደረገው፣ ሰው ካልመራው መሄድ እንዳይችል ካደረገው ችግሩ እንዳይወጣ ጠላት ምን አደረገ ማለት ነው? ሰዎችን ላከ። በሰዎች አንደበት ተጠቅሞ ዝም በል። እንደዚህ ነው ዛሬ ጠላት እኛንም እያደረገን ያለው፣ እንዳንወጣ፣ እግዚአብሔር ወዳየልን ከፍታ እንዳንደርስ፣ የእግዚአብሔርን ስራ እንዳንሰራ። ወገኖቼ የምንነቃበት ዘመን ቢሆን አሁን ያለንበት ዘመን እግዚአብሔር የሰጠን የድል ዘመን ነው። ይሄ ነው የተሰጠን ዘመን፣ ወንጌል ልንናገር፣ ኢየሱስን ልንናገር፣ ይሄን የምስራች፣ ይሄን የትንሣኤውን ጉልበት ልንናገር፣ የዓለም ብርሃን ሆኖ የመጣውን የፍቅር ጌታ የሆነውን የናዝሬቱ ኢየሱስን ልንገልጥ የተጠራንበት ዘመን ቢኖር አሁን ያለንበት ጊዜውን በእውነት ጊዜውን የምንመረምር ሰዎች አድርገን። ጸጥ ባለበት አሁን ጸጥ ብሏል። ከተማው ረጭ ብሏል።
ሁኔታ ሁሉ ጸጥ ያለበት ሰዓት ነው። ይሄ ሰዓት ኢየሱስ የሚነገርበት፣ ሰዎች በብዙ ጥያቄ፣ በብዙ stress፣ በብዙ depression እያደረጉ እየሰሩ እየሆኑ የማያውቁበት ተቅበዝባዥ በሞላበት ሰዓት፣ ሰው ማረፍ ባልቻለበት፣ የራሱ ሕሊና እየወቀሰው ባለበት ሰዓት አሁን ነው የኛ ጊዜ። በእውነት ቅዱሳን የምንነሳበት ጊዜ፣ ወንጌልን የምስራቹን ይዘን የምንወጣበት ጊዜ አሁን ነው። ይሄ ሰዓት ነው። ይሄ ጊዜ ነው። በቃ በዚህ ጊዜ ነው ኢየሱስ ያድናል ማለት የምንችለው፣ ሰውን ከሲኦል ማትረፍ የምንችለው። ሰው እየሞተ ያለበት፣ ሰው ጸጥ ባለበት፣ አሁን ሁሉ ነገር ረጭ ብሏል። ለዚህ ረጭ ላለው ደግሞ እኛ አንስማማም። እኛ አሁን የምንናገርበት ጊዜ ነው። ይሄ ጸጥታ ላይ ኢየሱስን የምንጠራበት፣ ይሄን ጸጥታ፣ ይሄንን በቃ ከቦ ያለውን ዓለሚትን ከቦ ያለ፣ አገርን ከቦ ያለ፣ ዓለምን ከቦ ያለ፣ አገርን ከቦ ያለ፣ state ን ከቦ ያለ አስጨናቂው አሁን ባለበት ሰዓት፣ ትውልዱ ሁሉ ግራ በተጋባበት ሰዓት ይሄ የምስራች ወንጌል ይሄ ነው ነፃ ያውጭው፣ ይሄ ነው ነፃ የሚያወጣው፣ ይሄ ነው የዓለም ብርሃን፣ ይሄ ነው በርጤሜዎስን አይነ ስውሩን ብርሃን የሰጠው የናዝሬቱ ኢየሱስ። ዛሬ ዓለም ኢየሱስ ያስፈልጋታል። ዛሬ ሕዝብ ኢየሱስ ያስፈልገዋል። ዛሬ ትውልድ ኢየሱስ ያስፈልገዋል። ይሄንን ጌታ ልንናገር ይገባናል። ዛሬ እኔና እናንተ ነን ልናጠምድ። ዛሬ እኔና እናንተ ነን ደቀ መዛሙርቶች። ዛሬ እኔና እናንተ ነን፣ ሰው አንጠብቅም። ዛሬ እኔና እናንተ ነን የእግዚአብሔር ልጆች፣ የእግዚአብሔር ልጆች ተብለን የተጠራ ነው። ልጆቼ ብሎ የሚለን ጌታ ዛሬ እኔና እናንተን ነው የሚጠይቀን ጌታ። ስለዚህ ይሄንን እውነት ልናደርስ ይገባናል። ይሄንን እውነት ለታወሩ፣ ዛሬ በእውርነት ማየት ለተሳናቸው፣ ዛሬ እውነት ለጠፋባቸው፣ የሚያደርጉትን ለማያውቁ፣ እያደረጉ ያሉትን ለማያስተውሉ ይሄ እውነት ያስፈልጋቸዋል። ይሄ እውነት ሰው ዓለምን ቢያተርፍ ነፍሱን ቢያጎድል ምን ይጠቅመዋል ተብሎ ነው ወገኖች የተጻፈው። ይሄ የዓለም ብልጭልጭ ከንቱ ሁሉ ነገር አላፊ ነው። ሁሉ የሚያልፍ ነው። የማያልፍ ነገር የለም። የምንኖረው ጊዜያዊ ነው፣ ድንኳናዊ ኑሮ ነው። እቺ ምድር ታልፋለች። እቺ ለምታልፍ ዓለምና በዚህ በሚያልፈው ነገር ሰዎች ተወጥረው ለዚህ ዓለም ነገር ተሰጥተው በተለያየ situation ውስጥ ሲባክኑ፣ በ stress፣ በ depression፣ በማይሆን ነገር ውስጥ ተይዘው ስናይ ወገኖች እኔና እናንተ ቤተክርስቲያን እኔና እናንተ ነን። ዛሬ መነሳት ያለብን እኔና እናንተ ነን። ይሄንን የምስራች ልናደርስ፣ ይሄንን ወንጌል፣ ይሄንን ክርስቶስ ኢየሱስን ኑ ወደ ጌታ ወደ ኢየሱስ አምልጡ የምንልበት ዘመን ቢሆን ይሄ ዘመን ነው። ዛሬ ግን ዝም እንድትሉ፣ ከእያንዳንዱ ቤት ዝም እንድትሉ የሚያደርግ ብዙ situation አለ ወገኖቼ። እነዛን ነገሮች ግን ዘግተናቸው ረግጠናቸው ጠላታችንን ዳቢሎስን ፈጥኖ ከእግራችሁ በታች እንደሚል የእግዚአብሔር ቃል ፈጥነን ከእግራችን በታች አስገዝተን እኛ ግን ወደ ተጠራነው ዓላማ፣ ወደ ተሰጠን አጀንዳ፣ ወደ ተሰጠን ራዕይ፣ ወደ ተሰጠን mission፣ ወደ ተሰጠን assignment ይዘን መሮጥ እንዳለብን ነው ወገኖች። አንቀመጥም። አሁን የምንቀመጥበት አፋችንን ዘግተን ቁጭም ከዓለም ጋር የምንስማማበት ዝም በሉ ካለን ነገር ጋር ዝም አንልም። በርጤሜዎስ አልተስማማም። ሃሌሉያ! ኢየሱስ ጌታ ነው። አንስማማም፣ አንስማማም ዝም በሉ ከሚሉን ጋራ። ለምን ዝም በል ሲሉት አልተስማማም። ይልቁንስ አብልጦ ጮኸ። ጩሁ ወገኖቼ፣ ወደ ጌታችሁ ጩሁ። እሱ ወደ ኢየሱስ ነው የጮኸው። ዝም በል ቢሉትም ወደ ጌታ ከመጮህ ግን ዝም አላለም። ሲጮህ መፍትሄ አመጣ። ስንጮህ፣ ስንወጣ፣ ስንናገር፣ እኔ አንድችን በመናገሬ የሚሰማ ካለ ይሰማል፣ የሚለወጥ ካለ ይለወጣል፣ የሚድን ካለ ይድናል። ኢየሱስ ጌታ ነው። እኔ ሳልሆን በውስጥ ያለው የቃሉ ኃይል፣ ይሄ የተጻፈው፣ ይሄ በርጤሜዎስን የነካ፣ እውሩን የፈወሰ፣ የዕውሩን ዓይን ያበራ የእግዚአብሔር ቃል ነው። የኔ ቃል አይደለም፣ የሰው ቃል አይደለም። የኢየሱስ ክርስቶስ ቃል ነው። ይሄ ከሰማይ የመጣ የእግዚአብሔር ቃል ነው። ይሄ ቃል ፈዋሽ ነው። ይሄ ቃል አዳኝ ነው። ይሄ ቃል ሕያው ነው። ይሄ ቃል አይሻርም። ይሄ ቃል ምድር ሰማይ ያልፋል፣ የእግዚአብሔር ቃል ግን ሕያው ለዘላለም ይኖራል ተብሎ የተጻፈው ቃል ነው። ይሄንን ቃል ነው የምናገረው። ሃሌሉያ! አብልጦ ጮኸ። ወገኖች አብልጠን እንጩህ። ሁኔታው አለ፣ ችግሩ አለ። አሁን ያልተፈቱ ነገሮች አሉ፣ የሚያስጨንቁን ነገሮች አሉ። የኛ ነገር አለ፣ የሰዎች ነገር አለ፣ ሁኔታው አለ። አገር እየታመሰ ነው፣ ዓለም እየታመሰ ነው። አዎ ነገሮች አሉ፣ በሽታው አለ።
ሁኔታዎች አሉ፣ ያልተለወጡ ነገሮች አሉ። የምንጠብቃቸው በጸሎት ጠብቀን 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 ያልተመለሱ አሉ። እነሱ እያሉ ጰርጠሌዎስን ዝም በል ባሉት ጊዜ ዓይኑ አልበራም። እስኪበራ ድረስ ግን ምና ይጮህ ነበረ። እስኪታሰብ ድረስ ግን ይጮህ ነበር። ዛሬ ስለ ምድራችን እንጮሃለን። ምድራችን እስክትታሰብ እንጮሃለን። ዓለም ሁሉ እስኪታሰብ እንጮሃለን። ችግሮቻችን እስኪፈቱ እንጮሃለን። ጥያቄዎቻችን እስኪመለሱ እንጮሃለን። ኢየሱስ ጌታ ነው። ሃሌሉያ! የሚሰማ ጌታ አለን። ብዙዎች ዝም እንዲል ገሰጹት። እሱ ግን የዳዊት ልጅ ሆይ ማረኝ እያለ የባሰ ጮኸ። ሃሌሉያ! የባሰ ጮኸ። ጌታ እንድንጮህ ነው የሚያዘው። ኤርሚያስ ላይም ስትሄዱ፣ ኤርሚያስ 3:23 ላይ 33 ስትሄዱ ወደ እኔ ጩህ፣ ወደ እኔ ጩህ፣ እኔ አንተ የማታውቀውን ኃይለኛና ኃያል ነገር። ወደ እግዚአብሔር ስንጮህ ኃይለኛና ኃያል ነገር ያገኘናል። ወደ እግዚአብሔር ስንጮህ እግዚአብሔር መልካም ነገር ያደርግልናል። ወደ እሱ ስንጮህ መልስ ፈጥኖ ይመጣልናል። ሃሌሉያ። ጰርጠሌዎስ ያደረገው ጮኸ፣ ጮኸ። ወገኖቼ ዝም በል ሲሉት ዝም ብሎ አልቀረም። ዛሬ ዝም ብላችሁ እንዳትቀሩ ነው የመጣሁት። ዝም እንዳንል ነው የመጣሁት። ላስታውሳችሁ ነው። ዝም በይ የሚላችሁን ነገር፣ ጸጥ በይ የሚላችሁን፣ የሚያማችሁን፣ የሚጎረብጣችሁን፣ ያወካችሁ ነገር፣ ያስጨነቃችሁ ነገር፣ ይሄን ወደ ላድርግ፣ ወደዛ ላድርግ፣ ጩህ። ወደሚሰማ ሕያው ወደ ሆነው ወደ አብ ቀኝ ጩህ። በአብ ቀኝ ወደ ተቀመጠው ሕያው ቅዱስ ወደ ሆነው ወደ ናዝሬቱ ኢየሱስ ጩህ፣ ይሰማሃል። ሃሌሉያ፣ ይሰማል። ማረኝ ስትለው ይምራል። ማረኝ ስትለው የሚምር አምላክ ነው። ይቅር ባይ አምላክ ነው። መሐሪ ነው። ደግ ነው። ቸር ነው። ሩሩ ነው። እንደሰማ እንዳየ አይበይንም። ኢየሱስ ጌታ ነው። ሃሌሉያ። ለማንም አያዳላም፣ ለእውሩም አላዳላም። እነሱ ግን ይሄን እውር ሲያዩት ለማኝ ነው፣ ከነሱ ጋር ላይመጥን ይችላል። ሰው እንደዚህ ነው። ላትመጥኑ ትችላላችሁ። ሰው በእናንተ በእይታው በምትታዩት ሊገምታችሁ ይችላል። የእኛ አምላክ ግን የፈጠረን፣ ሃሌሉያ፣ እኛን የፈጠረ ግን አያዳላም። እኔና እናንተን የፈጠረ አያዳላም። ይሄ አምላክ አያዳላም። ይሄ ናዝሬቱ ኢየሱስ አያዳላም። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። ኢየሱስም ቆም ብሎ ጥሩት አላቸው። እርሱም ዓይነ ስውሩን አይዞህ ተነስ ይጠራሃል አሉት። አይዞህ ማለት ጀመሩ። ለምን? ንጉሱ ጠራው። ዛሬ እኔና እናንተ ስንነሳ ጠላቶቻችን ይገዙልናል። ሃሌሉያ። በእምነት ስትወጡ ጠላቶቻችሁ ይገዛሉ። ዝም በይ፣ አይሆንም፣ አይ አንቺ አትረቢም፣ አንቺ ብለው ያሳነሷችሁ፣ ወደ ታች ያዩአችሁ፣ ጌታ ብቻ ይበል፣ ጌታ ብቻ ይስማ፣ ጩኸታችሁን እሱ ብቻ ያድምጥ። ይገዛሉ። አልገዛ ያሉ፣ እኛ ነን ያሉ፣ እኛ ብቻ ነን ተከትለነው የምንሄደው ያሉ በራቸውን ይከፍታሉ። ወገኖቼ የኔና የእናንተ ስራ ግን ወደ እሱ መጮህ ነው። ሁሉን ወደሚችለው፣ ሕያው ወደ ሆነው፣ ሁሉን ወደሚገዛለት፣ ነገስታት ወደሚንበረከኩለት። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። ወደዚህ ጌታ የጮኸ፣ ይሄን ጌታ የተማመነ ማንም አያፍርም። እሱን ብሎ የከሰረ ያፈረ የለም። እሱን ብለው አባቶች አላፈሩ። እሱን ብለው አልከሰሩ። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ! ጌታን ስንይዝ እናተርፋለን፣ እናፈራለን። ፍሬያችን ይፈራል። ፍሬያችን ለብዙዎች ይሆናል። ሃሌሉያ! እስከ ልጅ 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 ድረስ ኢየሱስ ክርስቶስ ጌታ ነው። ምን አሉ? አይዞህ ማለት ጀመሩ። እንዲህ ነው፣ እንዲህ ነው ሰው። ስለዚህ ልናይ የሚገባው የሰማይ አምላክን ነው ወገኖቼ፣ ሰዎችን አይደለም። ምሳሌ ሆኖ ነው የመጣው ክርስቶስ ኢየሱስ። ኢየሱስን እያየን እንድንራመድ ነው። ሃሌሉያ። እርሱም ልብሱን ጥሎ ብድግ በማለት ተነስቶ ወደ ኢየሱስ መጣ። ጥሎ ያቺ ሴት ወደ ጌታ ኢየሱስ በመጣች ጊዜ ይዛ የመጣችውን ነገር ጣለች። እንስራዋን ሰብራ ጥላ ወደ ከተማ ኢየሱስን ልትመሰክር ሄደች። ይሄም ያለውን በቃ ዘመናት አብሮት የነበረውን ነገር ጥሎ፣ ሃሌሉያ፣ ኢየሱስ ጌታ ነው። ዛሬ ጥሉ፣ ጣሉ፣ የያዛችሁን ነገር ጣሉ።
የከበባችሁን ነገር ጣሉ። ያስጨነቃችሁን ነገር በእግሩ ስር በመስቀሉ ስር ጣሉ። ውጡ፣ ወደ ኢየሱስ ክርስቶስ ኑ፣ ጸልዩ ከጌታ ጋር። ይሄ ጌታ ድል ይሰጣል። ይሄ ጌታ ፈዋሽ ነው። ይሄ ጌታ አዳኝ ነው። ይሄን ጌታ ስትከተሉ፣ ሃሌሉያ፣ ጥያቄያችሁ፣ ጸሎታችሁ፣ ምልጃችሁ፣ ልመናችሁ፣ በልባችሁ ውስጥ ያለውን ምሻትን የሚሰጥ፣ ስለዚህ ምሻታችሁን የሚሰጣችሁ፣ ልመናችሁን የሚሰጣችሁ፣ ሃሌሉያ፣ ሳያዳላ፣ እቺ ትንሽ ናት፣ እቺ ትልቅ ናት ሳይል፣ ለሁላችንም በአምሳሉና በመልኩ ለፈጠረን፣ ወደሱ ለመጣ፣ ወደሱ ለሮጠ፣ እሱን ብሎ ወደሱ መጥቶ ማንም የተራበ የለም። ሁሉም የመጡ ሁሉ ወደሱ ይፈወሱ ነበር ተብሎ ተጽፏልና ወደዚህ ጌታ መጥታችሁ፣ ወደ ኢየሱስ መጥታችሁ፣ ሃሌሉያ፣ ከነ ጥያቄያችሁ አትመለሱ። ከነ ለቅሷችሁ አትመለሱ። ከነ ሐዘናችሁ አትመለሱ። ከነ ጥያቄያችሁ አትመለሱ። ወገኖቼ፣ የታመናችሁት ጌታ፣ አምናችሁት የመጣችሁት ጌታ፣ ያቺ 12 ዓመት ሙሉ ደም ይፈሳት የነበረች ሴት፣ ሃሌሉያ፣ ከቤቷ ነው እምነት ጀምራ የመጣችው። የኔን ነገር ይለውጣል፣ የኔ ነገር ዛሬ መጨረሻው ነው ብላ ወደ አምላኳ፣ ወደ ጌታዋ፣ ወደ ኢየሱስ መጥታ ልብሱን በነካች ጊዜ፣ ወደ ጌታ መጥቶ ያልተፈወሰ የለም። ወደ ጌታ መጥቶ ያልተፈወሰ፣ ያልተመለሰለት፣ ጥያቄው እንባው ያልታበሰ፣ ያልነከሰ፣ ያልዘለለ የለም። እውርም ዓይኑ ይከፈታል፣ ይበራል። ሃሌሉያ! ኢየሱስ ክርስቶስ ጌታ ስለሆነ ለሱ በውኑ የሚሳነው ነገር የለምን ተብሎ ስለተጻፈ፣ ለእግዚአብሔር በውኑ የሚሳነው ነገር፣ ለክርስቶስ ኢየሱስ በውኑ የሚሳነው ነገር አንዳች ነገር የለም። ለሰው የማይቻል ለእግዚአብሔር ግን ይቻለዋል ተብሎ ነው የተጻፈው። ለሰው የማይቻል፣ እኔና እናንተ የማንችለው፣ ዶክተሮች የማይችሉ፣ ሳይንቲስቶች የማይችሉት፣ ዝነኞች፣ ባለሀብቶች፣ ነገስታቶች የማይወጡት የማይችሉት ነገር፣ ሃሌሉያ፣ የእግዚአብሔር ልጅ የናዝሬቱ ኢየሱስ ግን ለሱ ግን የሚሳነው ነገር የለም። የሚያቅተው ነገር የለም። መፍትሄ ከሱ ዘንድ ነው። ወገኖቼ፣ ወደዚህ አለት ኑ፣ ወደዚህ አለት ኑ፣ ወደዚህ ወደ ክርስቶስ ኢየሱስ ኑ። ጥያቄ ያላችሁ ኑ። ጥያቄ ያለባችሁ፣ ጸሎት በቃ እየጸለያችሁ ያላችሁ አላችሁ፣ ጸልዩ። ሃሌሉያ፣ መልስ ታገኛላችሁ። ጩሁ ወደ ጌታ፣ ወደዚህ ወደ ናዝሬቱ ኢየሱስ፣ መልስን ወደሚሰጠው። ሃሌሉያ፣ ኢየሱስ ክርስቶስ ጌታ ነው። ተነስቶም ወደ ኢየሱስ መጣ። ኢየሱስም ምን እንዳደርግልህ ትፈልጋለህ አለው። ሃሌሉያ። ኢየሱስም ጠየቀው፣ ምን ላድርግልህ አለው። ልጄ ሆይ ምን ላድርግልህ አለው። ዛሬ ምን ላድርግላችሁ እያለ ነው። ዛሬ እያባበለ በፍቅር ቃሉ እየጠራችሁ ነው። ወገኖች፣ ይህን ቃል ስትሰሙ ጥያቄ ያለባችሁ ምን ላድርግ እያለ ነው። ለምኑኝ እሰጣችኋለሁ፣ አንኳኩ ይከፈትላችኋል እያለ ነው። አንኳኩ እያለ ነው። በሩን አንኳኩ። ሃሌሉያ። በር አንኳኩ፣ አንኳኩ፣ ወደ ሰማይ አንኳኩ። ሃሌሉያ። የልባችሁን በሮች ክፈቱ። እናንት መኳንንቶች በራችሁን ክፈቱ፣ ክፈቱ። ሃሌሉያ። ለልባችሁን ለጌታ ክፈቱ። ነፍሳችሁን ለጌታ ስጡ። ሃሌሉያ። አስመልጡ። ይህ ዓለም ኃላፊ ነው። የምትመኩበት አባት ቢሆን፣ እናት ቢሆን፣ ወገን ቢሆን፣ ባለዝነኞች፣ ሀብታሞች ቢሆን ሁሉም ኃላፊዎች ናቸው። ወገኖቼ፣ ዛሬ ላይ ብዙ ነገር ተምረናል። ዛሬ ላይ ብዙ ነገር አይተናል። እንዳላየ አንሆንም፣ እንዳልሰማ አንሆንም። ወገኖቼ፣ ወደዚህ ጌታ ልባችሁን መልሱ። ንስሐ ግቡ፣ ንስሐ ግቡ። የወጣችሁ ካላችሁ ንስሐ ግቡ። ጊዜው እያለቀ ነው ወገኖቼ። ባለቀ ጊዜ፣ በተጨመረ ጊዜ እየኖርን የምናሾፍበት የምንቀልድበት time አይደለም ያለነው ወገኖቼ። ሁሉ ነገር እያየን ነው። ሁሉ ነገር እየሰማን ነው። ባለቀ ጊዜ ጊዜ ጨምሮ የሚያኖረን፣ እድሜ ጨምሮ የሚያኖረን፣ እድሜ ሲጨመርልን የተጨመረልን ግን ለመልካም ስራ ነው። ለመልካም ቀን ይሄ የተጨመረልን ቀን የመልካምን ስራ እንድናውጅ ነው። ለእኔ ይሄ ቀን ሲጨመር መልካምን ስራ እንድሰራበት ነው። ይሄንን እንድናገር እንዳውጅ ነው። ሃሌሉያ! ኢየሱስ ክርስቶስ ጌታ። ለእናንተም እንደዚሁ ወገኖቼ፣ ዛሬ ያልተሟላ ነገር ያላችሁ፣ ዛሬ ጎደለብኝ የምትሉ ነገር ያላችሁ፣ ዛሬ ይሄንና ይሄንን ሆኖብኝ ነው የምትሉ reason እየሰጣችሁ ያላችሁ ወገኖቼ፣ ኑ ወደዚህ ጌታ መፍትሄ ወደሚሰጠው። ምን ትፈልጊያለሽ ልጄ? ምን ላድርግልሽ? ሃሌሉያ። ዛሬ ሰው መጥቶ በጣም ባለ ሀብታም፣ ትልቅ ሰው፣ ታዋቂ ምን ላድርግላችሁ ቢላችሁ ደስ ይላችኋል አይደል? ለምን? ገንዘብ ስላለው በሀብቱ ሊያደርግ ሊገዛ የሚችል። ኢየሱስ ክርስቶስ ግን ያ ባለ ሀብታም ሊያደርገው የማይችለውን፣ ያ ባለ ሀብታም ሊሰጣችሁ የማይችለውን፣ ሃሌሉያ፣ ሀብቱ ዓይንን ሊያበራ የማይችለው፣ ኢየሱስ ክርስቶስ ግን ለሱ የሚሳነው ነገር የለም ወገኖቼ። ኑ ወደዚህ ጌታ፣ ኑ ወደዚህ ጌታ። በጌታ ደስ ይበላችሁ። ደስታን የምታገኙት በጌታ ነው። እርካታ የምታገኙት በጌታ ነው። ይሄ ጌታ ነው ደስ የሚያሰኘው ወገኖቼ። ምንም ነገር አያረካም። ዓለም አታረካም። አንዱን ስትሽር፣ አንዱን ስትጥል፣ አንዱን ስታወጣ፣ አንዱን ስትሰቅል፣ ይሄ ነው ዓለም ወገኖቼ። ስለዚህ ወደዚህ ግን ሽረት ወደሌለበት፣ ወረት ወደሌለበት፣ ማስመሰል ወደሌለበት፣ አይቶ ወደ በቃ ሌላ ነገር ወደማይላችሁ፣ ሁልጊዜ ፍቅሩ ብዙ የሆነ፣ ሁልጊዜ መሐሪ ምሕረቱ ብዙ የሆነ፣ ማለዳ ማለዳ አዲስ በሆነው ምሕረቱና ቸርነቱ የሚያኖራችሁ፣ የማይፈርድባችሁ፣ ሁሌ ይቅር የሚላችሁ ታጋሽ የሆነ ጌታ ነው ያለን። ሩሩህና ቸር ጌታ ነው የምናመልከው ወገኖች። ይህንን የናዝሬቱ ኢየሱስን ያልተቀበላችሁ፣ ይህንን ጌታ ለነፍሳችሁ አድርጋችሁ ያልተቀበላችሁ፣ መዳን በክርስቶስ ኢየሱስ ነው። ሰው ዓለምን ቢያተርፍ ነፍሱን ቢያጎድል ምን ይጠቅመዋል ተብሎ ተጽፏልና በእውነት ወደዚህ ጌታ ኑ ብዬ ጠይቃችኋለሁ። በእውነት ወደዚህ አምላክ ኑ እላችኋለሁ። መዳን በክርስቶስ ኢየሱስ ነው። መንግስተ ሰማያት የሚገባው ክርስቶስ ኢየሱስን በማወቅ ነው ወገኖቼ። ክርስቶስ ኢየሱስን በማምለክ ነው። ክርስቶስ ኢየሱስን በመቀበል ነው። አለበለዛን ኢየሱስ ክርስቶስን ያላወቀ፣ ኢየሱስን ያልተቀበለ አሁኑኑ ፍርድ አለበት ይላል የእግዚአብሔር ቃል ሲናገር፣ ፍርድ እንዳለ ፍርዱን ይዞ እንደሚዞር በእውነት ፍርዳችንን ይዘን ነው የምንዞረው። ኢየሱስን ያልተቀበለ ሰው፣ ኢየሱስን የግል አዳኝ አድርጎ ያልተቀበለ ሰው። ስለዚህ ወደዚህ ንጉሥ ወደ ሆነው ወደ ናዝሬቱ ኢየሱስ፣ ከድንግል ማርያም ወደ ተወለደው፣ ሃሌሉያ፣ ወደ ጌታችንና መድኃኒታችን ወደ ሆነው ጌታ፣ ወደዚህ ዘላለም ሕይወትን ወደሚሰጠው ጌታ ኑ ብዬ እለምናችኋለሁ። ጥያቄያችሁ የሚመለሰው፣ እረፍት የምታገኙት፣ ደስታና እርካታ የምታገኙት በጌታ ብቻ ስትሆኑ ነው። ነገሩ እንኳን እያለ፣ ችግሩ እንኳን እያለ፣ ያልተቀረፉ ነገሮች እያሉ በእውነት ጌታን ማወቅ ግን ማትረፍ ነው ተብሎ ተጽፏል። ገንዘብን አይደለም፣ ዝናን አይደለም፣ ክብርን አይደለም። የዓለም ክብር አላፊ ነው ወገኖች። የዓለም ዝና ሁሉ እንዳየነው ነው። አንድ ቀን የሚያልፍ ነው። ጊዜ ይሽራል፣ ጊዜ ይሾማል። ስለዚህ ወገኖቼ ወደማይሽራችሁ፣ ወደማይተዋችሁ፣ ወደማይጥላችሁ፣ ሃሌሉያ፣ ወደ ወረት ወደሌለበት ጌታ፣ ማስመሰል ወደሌለበት ጌታ፣ ወደዚህ ወደ ናዝሬቱ ኢየሱስ ልባችሁን እንድትመልሱ፣ የልባችሁን በር ከፍታችሁ እንድትቀበሉ በእውነት በጌታ ፍቅር እለምናችኋለሁ። ማምለጫ ኢየሱስ ነው። የማምለጫ አለት ኢየሱስ ነው። ወገኖቼ አታሹፉ፣ አትቀልዱ። ወደዚህ ጌታ ኑ፣ ወደዚህ ጌታ ኑና ንስሐ ግቡ፣ ንስሐ ግቡ። ሃይማኖት አይደለም የምትቀይሩት። እኔ እከሌ ነኝ እከሌ ነኝ ልል አልመጣሁም። ግን መልስ የሆነውን ጌታ፣ አዳኝ የሆነውን ጌታ፣ ከጥያቄ ሁሉ እረፍት የሚሰጠውን ጌታ፣ ብርሃን የሆነውን ጌታ የናዝሬቱ ኢየሱስን ልናገር ልሰብክ መጥቻለሁ። ሃሌሉያ። እኔ የቀመስኩትን፣ እኔ የዳሰስኩትን፣ ሐዋርያቶቹ እንዳሉ እነሱ የቀመሱትን፣ የዳሰሱትን፣ የነኩትን ጌታችንን ኢየሱስ ክርስቶስ እንደመሰከሩ ዛሬ እኔም ደግሞ የቀመስኩት ጌታ፣ የዳሰስኩት ጌታ፣ ሃሌሉያ፣ ነፃ ያወጣኝን ጌታ ኢየሱስ ክርስቶስ ጌታ ነው ብዬ እንድመሰክርለት ባንደበቴ፣ ሃሌሉያ፣ ይህንን እድል የሰጠኝን ጌታ ኢየሱስ ክርስቶስን ልናገር ወደ እናንተ መጥቻለሁና ኢየሱስ አያሳፍርም። በወንጌል አላፍርም፣ እናገራለሁ። ጌታ ያድናል፣ ጌታ ይታደጋል። ኢየሱስ ጌታ ነውና ኑ ወደዚህ ጌታ፣ ኑ ወደዚህ ጌታ መጥታችሁ አምልጡ እላለሁ። በእውነት ጌታ ኢየሱስ በነገር ሁሉ ይባርካችሁ። ይህንን እንግዲህ አይነ ስውሩም መምህር ሆይ እንዳይ እፈልጋለሁ አለ። ሃሌሉያ። ይሄ አይነ ስውር ምን አለ? እንዳይ። ምንድን ነበር ጥያቄው? ማየት ነበረ። ለምን? ካለማየቱ የተነሳ በጣም ልመና ውስጥ ጥሎታል፣ ችግር ላይ ጥሎታል፣ ከሰው በታች አድርጎታል፣ የሰው እጅ ጠባቂ አድርጎታል፣ አንድ ቦታ ላይ ተቀምጦ እንዲውል አድርጎታል። ብዙ ችግር አለ፣ መጸዳዳት ችግር። ሰው ያለ ሰው እርዳታ ይሄ ሰው ምንም ማድረግ አይችልም እና የጠየቀው ጥያቄ ይህንን ነው። ልቡ ውስጥ ያለውን ጥያቄ ጠየቀው። ሃሌሉያ! ኢየሱስ ጌታ ነው። እፈልጋለሁ አለ። ኢየሱስም ሂድ፣ እምነትህ አድኖሃል። ወገኖቼ አምናችሁን ወደ ጌታ ስትጸልዩ እመኑ። አምናችሁ ወደ ጌታ ነው። ኢየሱስ ጌታ ነው። ሂድ አለ። ኢየሱስ ክርስቶስ የተባረከ ይሁን። ወዲያውም አይኑ በራለት ይላል። ወዲያው አይኑ በራለት፣ ወዲያው ሳይከፍል። ሃሌሉያ! ዛሬ ከፍላችሁ ያቺ ባለመድኃኒት ያልከፈለችው ገንዘቧን ቢሆን ጊዜዋን ቢሆን ግን አንድ ነገር ነው ያደረገችው።
አምና ወደ ጌታ ስትመጣ ግን የነፃ ፈውስ፣ ሃሌሉያ፣ የስጋ ፈውስ፣ የነፍስ ፈውስ፣ ነፍሷ ዳነች። ሃሌሉያ። ይህ ሰው ኢየሱስን መከተል ጀመረ። ጌታ ስሙ ይባረክ። እግዚአብሔር አምላክ የተባረከ ይሁን። እዚህ ጋር የሐዋርያት ስራ ላይ እንዲሁ ይናገራል። አንድ ሰው ነበረ ውብ በምትባል ቤተክርስቲያን በቃ ሽባ የነበረ። ኢየሱስ ክርስቶስ ጌታ ነው። ዛሬ እኔና እናንተ ጴጥሮስ፣ ዮሐንስ፣ እኔና እናንተ ነን። ሴት የለም፣ ወንድ የለም፣ ግሪክ የለም፣ ባሪያ የለም። ሁላችንም ቅዱስ ሕዝብ ለርስቱ የተለየን የክርስቶስን ታላቅነት ልንናገር ቅዱስ ካህን ሕዝብ አድርጎ የጠራን የእግዚአብሔር ልጆች ነን ወገኖቼ። እዚህ ጋር ጴጥሮስና ዮሐንስ በዛ ውብ በምትባል ወደ ቤተ መመላለሻ ላይ ነው ተቀምጦ ሳለ የሚገርም ነው። ይሄ ሰውም ደግሞ እግሩ ሽባ ነበረ። ግን ጴጥሮስና ዮሐንስ ወደኛ ትኩር ብለህ ተመልከት ብለው ብርና ወርቅ የለንም አሉ። ዛሬም የሚፈውሰው ስም፣ ዛሬም የሚያድነው ስም፣ ዛሬም የሚሰራ ስም፣ ዛሬም ኃያል ስም፣ ለዘለዓለም ኃያል የሆነ ስም ኢየሱስ ክርስቶስ ትላንትም ዛሬም ለዘላለም ሕያው ነው ተብሎ ተጽፏልና ዛሬ እኔና እናንተ ግን ብዙዎችን ይዘን ልናነሳ ዮሐንስና ጴጥሮስ ያደረጉት ይሄንን ሽባ የምንሰጥህ ነገር የለም አሉና የናዝሬቱ ኢየሱስን ስም ከሰጡት በኋላ ከዳነ በኋላ ብድግ አደረጉት። ኢየሱስ ጌታ ነው። እንዲህ ይላል፣ ላንብበው። ሰውየውም ከእነሱ አንድ ነገር ለማግኘት አስቦ በትኩረት ተመለከታቸው። ጴጥሮስ ግን እኔ ብርና ወርቅ የለኝም፣ ነገር ግን ያለኝን እሰጥሃለሁ። በናዝሬቱ በኢየሱስ ክርስቶስ ስም ተነስተህ በእግርህ ተመላለስ አለው። ቀኝ እጁንም ይዞ አስነሳው። ወዲያውም እግሩ ቁርጭምጭሚቱ በረታ፣ ዘሎም ቀጥ ብሎ ቆመ፣ መራመድም ጀመረ። ወዲያውም እየሄደና እየዘለለም እግዚአብሔርንም እያመሰገነ ከእነሱ ጋር ወደ ቤተ መቅደሱ አደባባይ ገባ። ሃሌሉያ! ይሄ ሰው ምን ሆነ? ሙሉ ሰው ሆነ። ከልመና ነፃ ወጣ። ሰው ነበር እየወሰደ እዛ ቦታ ላይ እዚህ ውብ ወደምትባል ቤተ መቅደስ መመላለሻ ደጃፍ የሚያስቀምጠው። ወገኖቼ ዛሬ ሰዎች እየመሯችሁ፣ ይህ ዓለም እየመራችሁ፣ ይህ ዓለም እያወጣችሁ፣ ይህ ዓለም እያስገባችሁ ያላችሁ፣ በእውነት በዚህ ዓለም ነገር ተጨንቃችሁ ተይዛችሁ ያላችሁ፣ ሽባ አድርጎ የያዘ ዛሬ በናዝሬቱ በኢየሱስ ክርስቶስም ብርና ወርቅ የለንም አሉ እነሱ። እኔም ብርና ወርቅ የለንም፣ ማናችንም ብርና ወርቅ የለንም። የናዝሬቱ የኢየሱስ ክርስቶስ ግን ስም ሃሌሉያ ከሽባነትም ከእውርነትም ከየትኛውም ጥያቄ ከየትኛውም አካለ ጉድለት ከየትኛውም ሕይወት ጥያቄ መልስ ሊሆን፣ ሃሌሉያ፣ መልስ ፈውስ ሊሆነን፣ ሃሌሉያ፣ ከሰማይ ሰማያት የወረደ በቀራንዮ መስቀል ላይ ሃሌሉያ በጎልጎልታ ደሙን ስለኛ ያፈሰሰ በመገረፉ ቁስል ተፈወሳችሁ ተብሎ እንደተጻፈ ዛሬ ለፈውስ የፈሰሰው ቁስል ለፈውስ የፈሰሰው ደም አለና ዛሬም ሊያድን፣ ዛሬም ሊፈውስ፣ ዛሬም ሊታደግ፣ ዛሬም ነፃ ሊያወጣ፣ ዛሬም ጥያቄ ዛሬም ቋጠሮን ሊፈታ የተቻለው የናዝሬቱ ኢየሱስ ሞት ሊይዘው ያልቻለ የሞትን ጣር አጥፍቶ ሃሌሉያ በአብ ቀኝ ያለው የትንሣኤው ጉልበት የትንሣኤው ኃይል የናዝሬቱ የኢየሱስ ስም ለየትኛውም ጥያቄያችሁ፣ ለየትኛውም ሐሳባችሁ፣ ለየትኛውም በልባችሁ ውስጥ ላለው ምሻት፣ ለየትኛውም ጎዶሏችሁ፣ ለየትኛውም አባቶች ስማኝ ብላችሁ ፈልጋችሁ ላጣችሁት ነገር ዛሬ መልስ ሊሆን፣ ዛሬ መልስ ሊሆን በሰማይ በአብ ቀኝ ያለው የናዝሬቱ ኢየሱስ ጠይቁኝ፣ ለምኑኝ፣ ፈልጉኝ ታገኙኛላችሁ ብሏልና በኢየሱስ ክርስቶስም እንደ ቃሉ ዛሬ በኢየሱስ ክርስቶስም በነገራችሁ ላይ ጠራሁት። በነገራችሁ ላይ፣ በጥያቄያችሁ ላይ፣ በምልጃችሁ ላይ፣ በጾም ጸሎታችሁ ላይ፣ በየትኛውም ጥያቄያችሁ ላይ ይሄ መልስ የሆነውን ዛሬም የናዝሬቱ ኢየሱስ ስም ኃያል ስም ነው። ትላንትም ለዘላለምም ይሰራል። ሃሌሉያ! ክብር ለኢየሱስ ይሁን። በናዝሬቱ በኢየሱስ ክርስቶስ መልስ ስለሆነልን አባቶ ያመሰግንሃለሁ። በነገር ሁሉ ስም የተባረከ ይሁን። በነገር ሁሉ ስም ከፍ ከፍ ይበል። አባቶ በነገር ሁሉ ክብር ላንተ ይሁን። አባቶ ስለ ቃል ሕያው ስለሆነው ቃል፣ ስለማይሻር ዘላለም ስለሆነው ቃል፣ ይሄ ቃል ስለሚፈውስ፣ ይሄ ቃል ጥያቄን ስለሚመልስ፣ ይሄ ቃል አባቶ መልካም ስለሆነ አባቶ በክርስቶስ ኢየሱስ መልካም እርሻ ላይ መልካም መሬት ላይ እንዲያርፍ ፍሬ እንዲያፈራ በክርስቶስ ኢየሱስ ስም ለመንኩ። አባት ሆይ፣ በጌታ በኢየሱስ ስም ስለነበረኝ ጊዜ ተባረክ። ቃልህን እግዚአብሔር ሆይ ስለገለጥክ፣ መንፈስ ቅዱስ ስላስተማርክ፣ ለእኔም ትምህርትን ስለሰጠኝ አባት ሆይ በጌታ በኢየሱስ ክርስቶስ ስም አመሰግንሃለሁ። ክብር ከዘላለም ለዘላለም ተጠቅልሎ ለስምህ ይሁን፣ በኢየሱስ ስም አሜን። ክብር ሁሉ ለጌታ ይሁን። ጌታ ኢየሱስ ይባርካችሁ። ተባረኩ። ሃሌሉያ። ኢየሱስ ጌታ ነው። ክብር ሁሉ ለአምላካችን ይሁን።